ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንዴት ቆያችሁ? እንግዲህ ሰሞኑን የአምለሰትን እርግዝና በተመለከተ baby shower ዋንም ሞቅና ደመቅ አድርጋ አክብራ ነበረ ማለት ነው። አምለሰት ሙጬ 9ኛ ወሯ እንደገባ ነው አሁን እየተነገረ ያለው። ቢሆንም ግን በዚህ ሰዓት ከአዲስ አበባ ወጣ ብላ 42 ኪሎ ሜትር የሚሆን ከአዲስ አበባ ወደ ገጠር ትንሽ ወጣ ብላ የገጠር እናቶች በዚህ በእርግዝና ሰዓት ያሉት እንዴት አድርገው ነው የእርግዝና ጊዜያቸውን የሚያሳልፉት የሚለውን ሄዳ እንግዲህ አምለሰት ሙጬ ሄዳ የገጠር እናቶችን ጎብኘት አድርጋ ነበር የመጣችው። ያየችው ነገር በገጠር እናቶቻችን ላይ እጅግ በጣም የሚያሳዝንና የሚያስለቅስ ሆኖባት ነው ያገኘችው ማለት ነው። ብዙዎቻችን የገጠር ልጆች እንደመሆናችን መጠን እናቶቻችን በእርግዝና ሰዓት እንዴት አድርገው እንደሚያሳልፉ አብዛኞቻችን እናውቃለን። ቢሆንም እሷ ግን ትውልዷና እድገቷ በከተማ ቢሆንም ወጣ ብላ ግን የገጠሩንም ሕይወት ለመቃኘት ችላለች ማለት ነው። እንግዲህ ይሄንን ስናገር ለብዙዎቻችን የሚገባን ይመስለኛል፣ የገጠር ልጆች ብዙ ስላለን ማለት ነው። እናቶቻችን በእርግዝና ሰዓት እርጉዝ ነኝና ወሬ ገብቷል፣ 8 ወሬ ነው፣ 9 ወሬ ነው ብለው እቤት ቁጭ በማለት አያሳልፉምና እንግዲህ ኑሯቸውን ውጣ ውረዳቸውን እስከሚወልዱባት ቀን ድረስ ሲሰሩና ሲለፉ ነው እኛ እንደምናውቀው። እሷም ሄዳ ይሄንኑ ነውና ያየችው። በእርግዝና ሰዓት ልክ በሷ አሁን እሷ ባለችበት ደረጃ ላይ እየደረሰች ማለትም የእርግዝና ሁኔታቸው ተመጣጣኝ የሆኑ እናትን አግኝታ ማለት ነው። ውሃ ስትቀዳ ውሃ በወገቧ እንስራ ተሸክማ ስትሄድ እንዲሁም እንጀራ ስትጋግር ወጥ ስትሰራ አብራት አምለሰጥም ስትሰራ ነበርና የዋለችው። እንዴት አይነት ጠንካራ እናቶች ናቸው የገጠር እናቶች የሚለውን እዛ ላይ ማየት ትችላለች ማለት ነው። እንግዲህ አምለሰት ሙጬ የቴዲ አፍሮ ሚስት እንደመሆኗ ከሀብትም ከሁሉም ከፍ ባለ ደረጃ ላይ እንደምትገኝ ሁሉ ወደ ገጠር አይደለም ወደ አሜሪካን ሀገርም ሄዳ መውለድ ትችላለች። ነገር ግን የሀገራችን የኢትዮጵያን ባህልና የአኗኗር ዘይቤያችንን ለማየት ብላ ከ42 ኪሎ ሜትር ከአዲስ አበባ ወጣ ያለ ሰፈርን ሄዳ ነው እሷ ግን የጎበኘችው። እንግዲህ ተወዳጇ አምለሰት ሙጬ አይታ የመጣችው የእናቶቻችን ጥንካሬ ምን ያህል ጠንካራና ታታሪ እንደሆኑ ነው ለማየት የቻለችው። ቢሆንም ግን አንድ ሴት በ9 ወሯ ውሃ በእንስራ ተሸክሞ መሄድ እጅግ በጣም ይከብዳል። እንደምናውቀው የገጠር መንገዱም አስቸጋሪ ስለሆነ ፒስታም ስለሆነ ውጣ ውረድ አለው። ያንን ውሃ ተሸክሞ በጀርባ በሆድ ደግሞ ልጅን ያህል ነገር ተሸክሞ መውጣትና መውረድ ምን ያህል አሰልቺና አድካሚ እንደሆነ ስለተረዳች ነው የምታለቅሰው ማለት ነው። እንግዲህ ለነዚህ እንደዚህ አድርገው በዳገት ላይ በቁልቁለት ላይ ውጣ ውረድ አሳልፈው የገጠር እናቶቻችን ልጆቻቸውን ግን ደፋ ቀና ብለው በጀርባቸው ውሃ ተሸክመው በሆዳቸው እኛን ተሸክመው የውጭውንም የቤቱንም ስራ ሰርተው የወንዱንም የሴቱንም ስራ ሰርተው ወልደውን አስተምረውን ልጆቻቸውን ግን ወደ ከተማ የተሻለ ደረጃ ላይ እንድንደርስ ያደረጉን የኢትዮጵያ እናቶቻችንን ክብርና ምስጋና ለነሱ ይሁን ማለት እወዳለሁ ማለት ነው። እንግዲህ አርቲስት አምለሰት ሙጬም ይሄንኑ ነው በገጠር አይታ የመጣችው ማለት ነው። ክብር ለእናቶቻችን ይገባል። ማመስገንም ሲያንሳቸው ነው። እግዚአብሔር አምላክ ከእናቶቻችን ጋር ይሁን፣ አገራችንን ሰላም ያደርግልን። በየትኛውም አቅጣጫ ያሉትን እናቶቻችንን ከዚህ ከምንሰማው ጦርነት፣ ከምንሰማው ውጣ ውረድ፣ ከምንሰማው የዘረኝነት አይነት ነገሮችን እግዚአብሔር ከቤታችን ከልቦናችን ምንጥር አድርጎ አውጥቶልን እናቶቻችን ሰላም ሆነው የሚኖርበትን አገራችን አድጋና ለምታ የምንኖርበትን ዓመት እንዲያደርግልን እግዚአብሔር አምላክ እንወዳለን። እንግዲህ እናቶቻችን ውጣ ውረዱን አሳልፈው በተለይ የገጠር እናቶች ማለት ነው ሁሉን ነገር ሴትም ወንድም እናትም አባትም ሆነው ከአባቶቻችን ጋር የሚያሳድጉንና ጫና የሚበዛው እናቶቻችን ላይ እንደሆነ ሁላችንም እናውቃለን።
አምለሰት ሙጬ ይሄንን ነው እንግዲህ አይታ የመጣችው ማለት ነው። እጅግ በጣም ነው የሚያሳዝኑት። እግዚአብሔር አምላክ ከቤተሰቦቻችን ጋርና ከኢትዮጵያ ሕዝብ ጋር እንዲሆን እንመኛለን። ውድ እናቶቻችንም ክብርና ምስጋና ለእናንተ ይገባችኋል። አገራችን ኢትዮጵያን የፍቅር፣ የአንድነት፣ የብልጽግና፣ የስራ እንዲያደርግልን እንመኛለን። ለዛሬ አምለሰት ሙጬ ይሄንን ይዛ መጥታለች ማለት ነው። እናመሰግናለን።